ከድርድሩ በፊት እንዲሁም ድርድሩ እየተካሄደ በሚቆይበት ጊዜ ግጭቱ እንዲቆምና ያልተገደበ ሰብአዊ አገልግሎት እንዲካሄድ አሳስበዋል። ለዚህ ደብዳቤ የኢትዮጵያ መንግስት በይፋ የሰጠው ምላሽ የለም። አድማጮች፣ ሙሉ ዘገባው በዕለቱ አብይ ርዕስ ይቀርባል።
በኢትዮጵያ መንግስትና በህወሀት መካከል የሰላም ንግግር ዛሬ መጀመሩን የአፍሪካ ህብረት አስታወቀ። በአፍሪካ ህብረት መሪነት እየተካሄደ ባለው የሰላም ውይይት ላይ የምስራቅ አፍሪካ የልማት በይነ መንግስታት ወይም ኢጋድ፣ የተባበሩት መንግስታት ድርጅትና ዩናይትድ ስቴትስ ተወካዮች በታዛቢነት በመሳተፍ ላይ መሆናቸውንም ህብረቱ ዛሬ አመሻሽ ላይ ባወጣው መግለጫ ይፋ አድርጓል። ዩናይትድ ስቴትስ በሰላም ንግግሩ ላይ በመሳተፍ ላይ መሆኗን የገለጹት የውጭ ጉዳይ መስሪያ ቤቷ ቃል አቀባይ ኔድ ፕራይስ ስምምነት ላይ እንዲደረስ የሚደረገውን ጥረት መደገፏን እንደምትቀጥልም ገልጸዋል። በተያያዘ ዜና የዩናይትድ ስቴትስ የህግ መወሰኛ ምክር ቤት የውጭ ጉዳዮች ኮሚቴ ሰብሳቢ ሴናተር ባብ መንዴዝን ጨምሮ ዘጠኝ ሴናተሮች ለኢትዮጵያ ጠቅላይ ሚኒስትር በጻፉት ደብዳቤ የኢትዮጵያ መንግስት ከደቡብ አፍሪካው የሰላም ንግግር ላይ ለመሳተፍ ያሳለፈውን ውሳኔ በደስታ ተቀብለው ከድርድሩ በፊት እንዲሁም ድርድሩ እየተካሄደ በሚቆይበት ጊዜ ግጭቱ እንዲቆምና ያልተገደበ ሰብአዊ አገልግሎት እንዲካሄድ አሳስበዋል። ለዚህ ደብዳቤ የኢትዮጵያ መንግስት በይፋ የሰጠው ምላሽ የለም። አድማጮች፣ ይህንን የአብይ ርዕስ ዘገባ ዝርዝር ወደ በኋላ ላይ እንመለስበታለን። ከዛ በፊት ግን ከዚሁ ጋር በተያያዘ አዲሱ የጆሃንስበርግ ዘጋቢያችን መላኩ አየለ ያደረሰንን ዘገባ ሰምተን እንመለሳለን።
በኢትዮጵያ መንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል በአፍሪካ ህብረት መሪነት በደቡብ አፍሪካ የሚካሄደው የሰላም ንግግር ዛሬ ተጀምሯል። በደቡብ አፍሪካ የመንግስቱ መቀመጫ በሆነው ፕሪቶሪያ በዛሬው ዕለት የሰላም ውይይቱ መጀመሩን የደቡብ አፍሪካ የፕሬዝዳንቱ ጽህፈት ቤት ባወጣው መግለጫ አስታውቋል። የደቡብ አፍሪካ ፕሬዝዳንት ጽህፈት ቤት ቃል አቀባይ ቪንሰንት ማግዌያ እንደገለጹት ለ24 ወራት የዘለቀውን ደም አፋሳሽ ጦርነት በሰላማዊ መንገድ ለመፍታት ነው። ቃል አቀባዩ አክለውም የደቡብ አፍሪካ መንግስት በኢትዮጵያ ሰሜናዊ ክፍል ግጭት እንዲቆምና ሰላማዊ ንግግሮች እንዲደረጉ ሁኔታዎችን አመቻችተዋል። የሰላም ድርድሩ በአስር ሺዎች የሚቆጠሩ ሰዎችን ለሞት፣ ሚሊዮኖችን ለረሃብና መፈናቀል የዳረገው የሰሜኑ ኢትዮጵያ ግጭት ሰላማዊ እልባት ለማስገኘት ያስችላል ሲሉ ቃል አቀባዩ ተናግረዋል። ግጭቱ ከተስፋፋ የአፍሪካ ቀንድን አስቸጋሪ ሁኔታ ውስጥ የሚጨምር መሆኑን በመግለጫቸው አመላክተዋል። በዚሁ ድርድር ሁለቱም ወገኖች ወደ ሰላምና ዘላቂ መፍትሄ እንዲደርሱ ጥረት የሚደረግ ሲሆን እስከፊታችን እሁድ ለ6 ቀናት እንደሚካሄድ አስታውቀዋል። በአፍሪካ ህብረት አደራዳሪነት የሚካሄደው የሰላም ውይይት እየተከናወነ ባለበት በአሁኑ ወቅት የኢትዮጵያ መንግስት ወታደሮች በርካታ የትግራይ ዋና ዋና ከተሞችን መቆጣጠራቸውን መንግስትና የተለያዩ ዓለም አቀፍ መገናኛ ብዙሃን እየዘገቡት ይገኛሉ። የሁለቱ ወገኖችን ግጭት ለመፍታት ከአፍሪካ ህብረት በተጨማሪ የአሜሪካ መንግስት፣ የተባበሩት መንግስታትና የኢጋድ ተወካዮች በታዛቢነት መሳተፋቸውን ለማወቅ ተችሏል። ለመገናኛ ብዙሃን ዝግ የሆነው በኢትዮጵያ መንግስትና በተፋላሚው ህወሓት መካከል ፕሪቶሪያ ላይ እየተደረገ ባለው ድርድር በሁለቱም ወገኖች የተነሱ አንኳር ነጥቦችና በጋራ የተስማሙባቸው ሀሳቦችንና ልዩነቶቻቸውን ለጊዜው ማወቅ አልተቻለም።
የዋይት ሀውስ ቃል አቀባይ ካሪን ዣን ፒየር ተናግረዋል። ቃል አቀባይዋ ትላንት በሰጡት መግለጫ በደቡብ አፍሪካ ተጀምሯል ያሉትን አፍሪካ ህብረት መር የሰላም ንግግር አድንቀው የአሜሪካ ልዑካን ቡድን በድርድሩ ላይ እንደሚሳተፍ አስታውቀዋል። ተጨማሪ ዘገባ አለን። የሰሜን ኢትዮጵያን ጦርነት ለማስቆም ደቡብ አፍሪካ ውስጥ ተጀምሯል ያሉትን አፍሪካ ህብረት መር የሰላም ንግግር ላመቻቹትና ላስተናገደችውም ለደቡብ አፍሪካ የዩናይትድ ስቴትስን አድናቆት መልእክት የዋይት ሀውስ ቃል አቀባይ ካሪን ዣን ፒየር ለጋዜጠኞች መግለጫ ሲሰጡ አስታውቀዋል።
Today in South Africa, African Union-led talks kicked off to address the conflict in northern Ethiopia.
ለአፍሪካ ህብረት ከፍተኛ ተጠሪ ኦባሳንጆ እንዲሁም ለአፍሪካ ህብረቱ ቡድን አባላት የሀገሪቱ የቀድሞ ምክትል ፕሬዝዳንት ፑምዚሌ ምላምቦ ምጾጋ ለኬንያ ፕሬዝዳንት ኬንያታ ስምምነቱን እንዲያመቻቹ ደቡብ አፍሪካ እየሰጠች ነው ላሉት ድጋፍም የመንግስታቸውን አድናቆት ገልጸዋል። ፕሬዝዳንት ባይደን ባለፈው ወር ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ንግግር ሲያደርጉ ያስተላለፉትን መልእክትም ዣን ፒየር አስታውሰው የኢትዮጵያን ጦርነት ለማስቆምና ለመላ ሕዝቧም ደህንነቱን ለመመለስ የሰላም ሂደት አስፈላጊ ነው ብለዋል። ለዚህም ዩናይትድ ስቴትስ ጥልቅ ወደሆነ ዲፕሎማሲያዊ ጥረት መግባቷንና የድርድሩን ክንዋኔ መደገፏን ገልጸው፣ የአፍሪካ ቀንድ ልዩ ልዑኳ አምባሳደር ማይክ ሀመር ወደ አካባቢው ሄደው ለጥቂት ሳምንታት እዚያው መቆየታቸውን ጠቁመዋል። ልዑኩ በድርድሩ ላይ እንደሚሳተፍም አስታውቀዋል። ወደ 2 ዓመታትን ካስቆጠረ ግጭት በኋላ የኢትዮጵያው ሰብአዊ ቀውስ በዓለም እጅግ ከከፉት አንዱ መሆኑን ቃል አቀባዩ ጠቁመው፣ ካለፈው ነሐሴ አንስቶ የሰብአዊ እርዳታ አቅርቦት በስፋት በመታገዱ ምግብና የጤና አገልግሎት ግብዓቶች በብዙ አካባቢዎች ሙሉ በሙሉ እየተሟጠጡ በመሆናቸው ተጨማሪ እርዳታ አሁኑኑ ካልገባ የተራበው ሕዝብ በተለይ ሕጻናት በአስደንጋጭ ቁጥር መሞት ይጀምራሉ ብለዋል።
After nearly 2 years of conflict, the crisis in northern Ethiopia is one of the worst humanitarian crises in the world.
ለዚህ ግጭት ወታደራዊ መፍትሄ የለም ሲሉ በድጋሚ ያሳሰቡት ካሪን ዣን ፒየር ጦርነት በአስቸኳይ እንዲቆም፣ የትግራይ ባለስልጣናትም ወደ አፍሪካ ህብረት መሩ ንግግር ከልቦናቸው እንዲገቡ፣ የሰብአዊ እርዳታ አቅርቦት ባልተገደበ ሁኔታ ለኢትዮጵያውያኑ እንዲደርስ፣ የሰብአዊ መብቶች ጥሰቶች እንዳይቀጥሉና የኤርትራ ወታደሮችም ከሰሜን ኢትዮጵያ እንዲወጡ ጠይቀዋል። ወገኖቹ ልዩነታቸውን በውይይት እንዲፈቱና ተጨማሪ የሰብአዊ መብቶች ጥሰቶችን እንዲከላከሉ ዩናይትድ ስቴትስ ታሳስባለች ብለዋል ዣን ፒየር። የጭካኔ አድራጎታቸውን የፈጸሙ በተጠያቂነት እንዲያዙም ለሚመለከታቸው ወገኖች በቅርብ ቀናት በግልጽ አሳውቀናል ብለዋል የዋይት ሀውስ ቃል አቀባይ ካሪን ዢየር የዕለቱን መግለጫቸውን በከፈቱበት ኢትዮጵያን በሚመለከተው መልእክታቸው።
And the Tigrayan authorities to engage seriously in the AU-led talks to achieve an immediate cessation of hostilities, unhindered delivery of humanitarian assistance to all Ethiopians in need.
በሱዳን ብሉ ናይል ክፍለ ሀገር ዋድ ኤድ ማሂና ደማዚን በተባሉ ከተሞች በቅርብ ቀናት የተባባሱ ግጭቶች የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬሽን በእጅጉ ያሳሰባቸው መሆኑን ቃል አቀባያቸው ስቴቫን ዱዣሪክ ትናንት ባወጡት መግለጫ አስታወቁ። ዋና ጸሐፊው ግጭቱ በአስቸኳይ እንዲቆም የጠየቁ ሲሆን፣ በግጭቱ ለሞቱት ሰዎች ቤተሰቦች መጽናናትና የቆሰሉትም ፈጥነው እንዲያገግሙ መመኘታቸውን ቃል አቀባዩ ገልጸዋል። የሱዳን ባለስልጣናት በግጭቱና በማህበረሰቦች መካከል ባሉት ሌሎች ግጭቶችና ጥቃቶች ዙሪያ ገለልተኛ ምርመራ በማድረግ የድርጊቱ ተሳታፊዎች ተጠያቂ እንዲሆኑ ዋና ጸሐፊው መጠየቃቸውንም ቃል አቀባያቸው ስቴቫን ዱዣሪክ አስታውቀዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። በሩሲያ ኃይሎች ሲቪላዊ መሰረተ ልማቷ የመውደም አደጋ የተጋረጠባት ላሏት ዩክሬን ፈጣን መልሶ ማቋቋም ሊደረግላት እንደሚገባ የአውሮፓ ኮሚሽን ፕሬዚደንት ኡርሱላ ቮንደርሌን አሳሰቡ። ቮንደርሌን በዩክሬን መልሶ ማቋቋምና ግንባታ ላይ ለመወያየት በበርሊን በተዘጋጀው ጉባኤ ላይ ባደረጉት ንግግር ሩሲያ ክረምቱ እየተቃረበ ሲመጣ ዩክሬንን ከውሃ፣ ከሙቀትና ከመብራት ኃይል አገልግሎት ለማቆራረጥ በግልጽ እየሰራች ነው ብለዋል። እንዲህ ያሉ የሩሲያ ጥቃቶች ግልጽ የሽብር ተግባር ናቸው ሲሉም አክለዋል። ቮንደርሌን ሩሲያ ወረራዋን ከሰነዘረች 8 ወራት በኋላ ያለውን ውድመት እጅግ አስደንጋጭ ሲሉ ገልጸውታል። የአውሮፓ ኮሚሽን ፕሬዝዳንቷ አያይዘውም ይህ ለዩክሬናውያን እጅግ ከባድ፣ አስፈሪና የስቃይ ጊዜ ነው። ዩክሬናውያን ግን ተስፋና በራስ መተማመን ያላቸው መሆኑንና ለዚህም መፋለማቸውን የሚቀጥሉ መሆኑን እያሳዩን ነው። ዛሬ እኛ እዚህ የሰበሰበንም ይህ የወደፊቱ ተስፋቸው ነው ብለዋል። በጉባኤው ላይ የመንግስታት፣ የትምህርትና የምርምር ተቋማት እንዲሁም ከዓለም አቀፍ ድርጅቶች የተውጣጡ ተሳታፊዎች የተካተቱበት እንደሆነም ተመልክተዋል። የዩክሬን መንግስት፣ የአውሮፓ ህብረት ኮሚሽንና የዓለም ባንክ ባለፈው መስከረም ባወጡት ዘገባ ከሩሲያ ወረራ በኋላ ዩክሬንን መልሶ ለመገንባት 350 ቢሊዮን ዶላር ሊያስወጣ እንደሚችል አስታውቀዋል። የዓለም ባንክ ትናንት ሰኞ በብሪታንያ በተደገፈው የብድር ዋስትና ለዩክሬን መንግስት መሰረታዊ አገልግሎቶች የሚውል የ500 ሚሊዮን ዶላር ድጋፍ መስጠቱ ተገልጿል። አሜሪካውያን መራጮች በዚህ ወር መጨረሻ ለሚደረገው የአጋማሽ ምርጫ እየተዘጋጁ ሲሆን፣ የሁለቱም ፓርቲ እጩዎች የመራጮችን ድምፅ ለማግኘት በቻይና ላይ ጥብቅና ጠንካራ ፖሊሲዎችን እንደሚያወጡ ቃል እየገቡ ነው።
አሜሪካውያን ስለ ቻይና ያላቸው አመለካከት በቅርብ ዓመታት በተለይም እንደ አውሮፓ አቆጣጠር ከ2020 የኮሮና ቫይረስ ወረርሽኝ ወዲህ እየከፋ መምጣቱን አዲስ የወጣው የፒው ጥናትና ምርምር ማዕከል መረጃ አመልክተዋል። መረጃው እንደሚያመለክተው 82% የሚሆኑ አሜሪካውያን ቻይናን በሚመለከት በጎ አመለካከት የላቸውም። ይህ በታሪክ ከፍተኛው መሆኑ ተነግሯል። ከ5 ዓመት በፊት የነበረው መረጃ ከዚህ በግማሽ ያነሰ ሲሆን 47% ላይ መቆሙን መረጃው አመልክተዋል። ከህዝብ የተሰበሰቡ አስተያየት ድምፆች እንደሚያመለክቱት ለቻይና በጎ አመለካከት ያላቸው አሜሪካውያን ከሁለቱም ከዲሞክራቲክና ከሪፐብሊካን ፓርቲ ናቸው። የሁለቱም ፓርቲዎች ተፎካካሪ እጩዎች ስለ ጠንካራው የቻይና ኢኮኖሚ አቅም እየተናገሩ የሚገኙትም በዚህ ምክንያት መሆኑ ተገልጸዋል። የሩሲያ ፍርድ ቤት ካናቢስ የተሰኘውን አደገኛ ሱስ አስያዥ እጽ ይዛ ተገኝታለች በሚል 9 ዓመት እስራት የተፈረደባት የዩናይትድ ስቴትስ ኮከብ የቅርጫት ኳስ ተጫዋች ብሪትኒ ግራይነር ያቀረበችውን የይግባኝ ጥያቄ ዛሬ ማክሰኞ በሰጠው ውሳኔ ውድቅ አድርጓል። ግራነር የተያዘችው ባለፈው የካቲት በሞስኮ አውሮፕላን ማረፊያ በሩሲያ ክልክል የሆነውን በፈሳሽ መልክ የተዘጋጀውን የካናቢስ እጽ ቬፕ በተባለ ማጨሻ ውስጥ አድርጋ ተገኝታለች ተብላ እንደነበር ይታወሳል። ታይዋን ዓለም አቀፍ የዲሞክራሲ ተሟጋቾችን ስብስብ አስተናገደች። በአምባገነን አገዛዞች የተደቀነው ስጋት በመላው ዓለም ላሉ ዲሞክራቶች የማንቂያ ደወል ነው ሲሉ የታይዋን መሪ ፕሬዚደንት ታይ ኢንግወን ዛሬ ተናገሩ። ፕሬዚደንቷ ይህን የተናገሩት የሆንግ ኮንግ ብሔራዊ የናታን ሕግን በመቃወም የተሰደዱትን ጨምሮ ዓለም አቀፍ የማህበረሰብ አንቂዎች የተገኙበትን ስብሰባ ሲከፍቱ ባሰሙት ንግግር ነው። ታይፔ ውስጥ በተከፈተው ስብሰባ ኢራን፣ ሩሲያና ዩክሬንን ጨምሮ ከ70 ሀገሮች የተውጣጡ 200 የሚደርሱ የፖለቲካና የሲቪክ መሪዎች መካፈላቸው ተመልክተዋል። ስብሰባው የተጀመረው የቻይናው ፕሬዚዳንት ሺ ጂንፒንግ ስልጣናቸውን ለሶስተኛ ጊዜ ያጠናከሩበትንና ታማኞቻቸውን ወደ ከፍተኛ የስልጣን እርከን ያሸጋገሩበትን የተቀነባበረ የኮሚኒስት ፓርቲ ስብሰባ ተከትሎ ነው። ዲሞክራሲያዊት ታይዋን ደሴቲቱን የግዛቷ አካል አድርጋ በምትመለከታት ቻይና አንድ ቀን ልትወሰድ እንደምትችል ተከታታይ በሆነ የወረራ ስጋት ስር ትገኛለች ሲል የአጃንስ ፍራንስ ፕሬስ ዘገባ አመልክተዋል። የወግ አጥባቂው ፓርቲ አባል ሪሺ ሱናክ አዲሱ የእንግሊዝ ጠቅላይ ሚኒስትር ሆነዋል። ሱናክ ዛሬ ማክሰኞ የጠቅላይ ሚኒስትርነቱን ስልጣን የተረከቡት ሊዝ ትረስ ስልጣናቸውን በገዛ ፈቃዳቸው ከለቀቁ በኋላ ነው። ሊዝ ትረስ መልቀቂያቸውን በይፋ ለንጉስ ቻርልስ ለማቅረብ ወደ ቢኪንግሃም ቤተ መንግስት ከማምራታቸው በፊት ዛሬ በ10 ዳውኒንግ ስትሪት ደጃፍ ላይ አጭር የስንብት ንግግር አድርገዋል። ሊዝ ትረስ መልቀቂያቸውን አቅርበው ከቤተ መንግስቱ የወጡ ሲሆን ንጉስ ቻርልስ ተተኪያቸውን ሪሺ ሱናክን ተቀብለው ካነጋገሯቸው በኋላ መንግስታቸውን እንዲመሰርቱ በይፋ ጋብዘዋቸዋል። በምጣኔ ሀብት ቀውስ ውስጥ የምትገኘው ብሪታንያን እንደሚመሩ ቃል የገቡት ሱናክ በእንግሊዝ የ200 ዓመት ታሪክ በዕድሜ ትንሹና የመጀመሪያው ነጭ ያልሆኑ ጠቅላይ ሚኒስትር ናቸው። ሱናክ አዲሱ መኖሪያቸው ከሚሆነው ከ10 የዳውኒንግ ስትሪት ደጃፍ ባሰሙት ንግግር ተሰናባቿን ጠቅላይ ሚኒስትር አመስግነዋቸዋል። የትረስ የኢኮኖሚ እድገት እቅድ ስህተት አልነበረም ያሉት ሱናክ ይሁን እንጂ ስህተቶች ተሰርተዋል ብለዋል። አዲሱ ጠቅላይ ሚኒስትር በፓርቲ መሪነትና ጠቅላይ ሚኒስትራችሁ ሆኜ የተመረጥኩት አንድም እነዚህን ችግሮች እንዳስተካክል ነው ብለዋል። ሪሺ ሱናክ አሁን አዲሱን ካቢኔያቸውን የሚያቋቁሙ ሲሆን የወግ አጥባቂው ፓርቲ ሕግ አውጪዎች ካቢኔ ውስጥ ከፓርቲው የሚመረጡ ፖለቲከኞች ይካተቱበታል ብለው ተስፋ ማድረጋቸው ተመልክተዋል።